ተመልካቾቻችን እንደምን ከርማችኋል? ይህ በየሳምንቱ ወደ እናንተ የሚቀርበው ሕያው ምስክር ሳምንታዊ ቴሌቪዥን ዝግጅታችን ነው። ሳምንቱን ጠብቀን እንደገና እንድንገናኝ እግዚአብሔር ስለፈቀደ እግዚአብሔር እናመሰግናለን። ዛሬ ከአዲስ እንግዳ አይደለም ይዤላችሁ የቀረብኩት። ባለፈው ሳምንት የተከታተላችሁ ሰዎች ከአቶ ለገሰ ሌንጂሳ ጋር በጣም የሚገርምና አስደናቂ የሆነ ምስክርነት ስትከታተሉ እንደነበረ ብዙዎቻችሁ ጽፋችሁልናል፣ ደውላችሁልናል። ሁላችሁንም እናመሰግናለን። እንግዲህ ልባችን ተንጠልጥሎ ነው ያለቀውና ሁለተኛ ሳምንት እንደገና ለመገናኘት ቀጠሮ ይዘን ነበር የተለያየ ነው። ዛሬ እንደገና እንግዳችን አቶ ለገሰ ሌንጂሳ ተመልሶ መጥቷል። እንኳን ደህና መጣ። እንግዲህ በጣም ባለፈው ምስክርነት ያው ብዙ ሰዎች ነው የተነኩትና የሚገርም ምስክርነት ነው። አንዳንድ ጊዜም ያው በኢትዮጵያ ውስጥ የሚሰሩ ስራዎች በጨለማ ስለሚሰሩ እንደዚህ በአደባባይ ወጥተው ሰው አያውቃቸውም። ግን ሰው በየቤቱ እየተሰቃየ ነው እና የብዙዎችን ስቃይ የብዙዎችን ጨለማ የገፈፈ እና ስቃያቸውን ያነሳ ስለሆነ በጣም ደስ ይላል። እና ባለፈው ስንነጋገር ያቆምነው እንግዲህ ከዚህ ከውቃቢ ከጨለማው አሰራር ደግሞ አይ ይቅርብኝ እግዚአብሔርም የለም ሰይጣንም የለም ወደሚል ወደ atheist ነው የሚባለው፣ አሁን ወደ ይሄ የ1966 አብዮተኛ ወደ መሆን ነው የሄድከውና እዛ ላይ ነበር ያቆምነው።
አዎ፣ እንግዲህ ምንድን ነው ሰይጣንም የለም እግዚአብሔርም የለም የሚለውን በዛን ሰዓት ለእኔ ክህደት አይደለም፣ ለእኔ ትልቅ ግኝት ነው።
አምነህበት ነው?
አምኜበት ነው። በጣም በጣም ነው ያመንኩበትና እንዲህ ያረኩበት ምክንያት ምንድን ነው? ክህደቱ ከየት ነው የመጣ ሲባል መጀመሪያ ውቃቢው ነው ክህደቱ። አግኝቼ የሆነ ነገር በቀለው ዘንድ አልችልም። የማስባቸው ነገሮች በሙሉ እንዴት አድርጌ ያንን እሱን መኖሪያ የሚከበርበትን እንዴት እንደማጠፋ ነበር። እሱን ስላልቻልኩ ሌሎች በቀላሉ ይቀሰፋሉ፣ ይሞታሉ። እኔ ምንም ነገር ስለማልሆን
በሱ ላይ የተነሱ ሰዎች ግን ሲሞቱ
ይሞታሉ። ወዲያውኑ በቀጠሮ ነው የሚገላቸው።
ግን በነገራችን ላይ እንደው ባለፈው ያላነሳ ነው ትንሽ እንትን ያልነው ምንድን ነው እዚህ የውቃቢ ቤት ወይም ያው ጠንቋይ ቤት ማለት ነው አይደል? ሰዎች ጠንቋይ ቤት ሲሄዱ ብዙ ቅጣት ይደርስባቸዋል። ብዙ አንዳንዶቹ ደግሞ ሲናገሩ even እድሜ ልካችንን ስንገብር ኖረን አንድ ቀን ባደረግነው ስህተት ሁሉ እንደዚህ ደረሰብን ብሎ ሲናገሩ ሰምተናል። እንደው ካጋጠመህና ሰይጣን ምን ያክል ክፉ መሆኑን ከሚያሳይ ምስክርነት እንደው አንድ ነገር።
እኔ ካየሁ ነገር ብነግርህ እኔ የእግዚአብሔር ከለላ አግኝቼ ነው በህይወት የተረፍኩኝ። ዘመድ አያውቅ፣ ቤተሰብ አያውቅ። ከያዘ በቃ የሚገል ከሆነ ይገላል። በስንት መከራ ስንት አይነት ስለት ተደርጎ ህዝብ ጊዜው ብሎ ነው እንግዲህ የሚተርፉት ከቤተሰብ ራሱ። ከሁሉ የሚዘገንነኝ አሁን ትዝ ሲለኝ ውስጤ በጣም ትልቅ በቀል የገባው አንድ ሰው ከገደለው ወይ አባወራውን ከገደለ በኋላ ቤተሰቡን ይወርሳል፣ ሎሌ ይሆናሉ። ደሞዝ የለ፣ ገንዘብ የለ፣ ምን የለም። በቃ አገልጋይ ነው የሚሆኑት። በባዶ እግራቸው ጸጉራቸውን ተላጭተው ገቢ ይሆናሉ። ይሄ ሰውዬ ወንድ ከሆነ ፈረሰኛ ከሆነ ፈረሱ ይወረሳል፣ ጠመንጃው ይወረሳል። ቤተሰብ በሙሉ ይነቀልና ቀጥታ ወደ እሱ ነው የሚገባ። ወደ ዘር ወደሚቀጥለው እንዳይተላለፍ ተብሎ ነው ይሄ የሚሆነው። ስለዚህ የዚህ አጋንንት ጭካኔውና በጣም አደገኛ አጋንንት እንደሆነ እኔ የምረዳው ምንድን ነው፣ ውለታ የዋለለት እንኳን አያውቅም። በቃ የእሱ ግብር ከጎደለበት፣ የእሱ ስርዓት ከጎደለበት ወይ በሽታ በማይፈወስ በሽታ ይመታል፣ ወይም ደግሞ በህይወትም ይቀጣል። ከዚህ የተነሳ ነው አሁን ህዝቡ ምን አይነት ብረት ቀንበር ውስጥ ተጠምዶ እንዳለ ስንመለከት ቀላል ይመስለናል። ለኛ ለዳን ሰዎች፣ ወደ ብርሃን ለመጣን ሰዎች ቀላል ይመስለናል። መነቃነቅ አይችሉም። ያለሱ ፍቃድ አንዳች ነገር ማድረግ አይችሉም። የኔ ወንድሞች እኮ እኔ ብቻ ነኝ እንደው እግዚአብሔር ከጥንት ፈቶኝ እንጂ የሚፈልጉት ቦታ መሄድ አይችሉም ያለሱ ፍቃድ።
ዝም ብሎ ተነስቶ መሄድ የለም።
የለም፣ እንደሱ አይነት ነገር የለም። አያስፈቅዱ። ቀን ተሰጥቶት መመለስ ካለበት በዛች ቀን መመለስ፣ ያለበለዚያ አደጋ ይጠብቀዋል። እንዲህ አይነት strict የሆነ ገዳይ መንፈስ ነው እና ህዝብ እንግዲህ እነሱ ባለፈ እንደተነጋገር ነው ደረጃ አላቸው። ይሄንን አለቃ የመንፈስ አለቃ አለ። ሌሎቹን ይገርፋል። እዛ ደግሞ ካስፈለገ ይቀጣቸዋል። ይሄ የእሱን ትእዛዝ ያልተቀበለውን ሊቀጣቸው ሁሉ ይችላል።
በግርፊያ ይቀጣሉ።
ይቀጣሉ።
ማንም ገራፊው?
ራሱ አለቃው።
አመቶ በጅራፍ ይገርፋል።
በአለንጋ ይሄ አሳብዳለሁ ምናምን ብሎ የእሱን ትእዛዝ ያልተቀበለውን ይቀጣል። እዛ ልክ ያገባዋል፣ ያስማማቸዋል። እንዲህ አይነት ቀን እንዲህ ታደርጋለህ፣ እንዲህ ታደርጊያለሽ ምናምን ተብሎ መመሪያ ይሰጣቸዋል።
ተስማምቶ እንዲኖሩ ይደረጋል። ግን ቅርንጫፉ እንደነገርኩ እዛው ነው። መተዳደሪያቸው እያንዳንዱን ነገር ማክበር ያለባቸው። በነገራችን ላይ ብዙ ሰው ስለዚህ መናፍስት ዓለም በደንብ የሚያውቅ አይመስለኝም እና እኔ እንደሚገባኝ አስራት እንዳላቸው ልነግር እፈልጋለሁ። አስራት አላቸው። አሁን ስለሱ እኔ ብዙ መስበክ ስላልፈለግኩ ነው፣ መናገር ስላልፈለግኩ እንዳላስታውቅላቸው ብዬ እንጂ እንደው ለአንዳንድ ሰው ይጠቅም እንደሆነ አስራት ያስከፍላል፣ ግብር ይከፍላሉ። ይሄ ግብር መጓደል የለበትም። ሌላው የሚያደርጉት ነገር ምንድን ነው? እጅግ እየተገረምኩ ያለሁት እኔ አሁን እንግዲህ እግዚአብሔር ዓይኔን ካበራ በኋላ ነው ዞር ብዬ ማየት የጀመርኩኝና በአንድ በኩል ልክ ብሉይ ኪዳን የሚመስል ነገር አለ። አሁን የኛ ቤት ያለው ሰው የሆነ ነገር ሬሳ ነክቶ ወይም ቀብሮ ከሆነ ዝም ብሎ አይገባም፣ አይቻልም። ወር እንዳይገባ ይደረጋል። በደጅ ነው፣ በስማ በሎ ነው መልእክት ሲያስተላልፍ መጥቻለሁ እንኳን ብል ምስጋና ለማድረግ ሲባል መሀል አንድ ሰው ይቆማል። ደጅ ከውቃቢው ወስዶ ለዛ ሰው የሚነግረው ሌላኛው ደግሞ አለ። ድምፅ እየተቀባበሉ እና ሊገባ በሚያስፈልግበት ሰዓት ልክ የኮርማ ደም ይቀመጣል በቀንድ፣ በሱ በኩል ይቀድሱታል። በቃ ተቀደሰ፣ ይቀባል። ያንን ደም ነፃ ነው ተብሎ ይገባል ማለት ነው። ይሄ ከ Bible ጋራ የተነካካ ነገር አለው። አንዳንድ ሰዎች አሁን እዚህ ጋር ይንጠለጠሉና ይሄ መጽሐፍ ቅዱስ በሚፈቅድ ጉዳይ ስለሆነ ምንም የኛ ቤት እኮ አዲስ የለም፣ ዋናው ነው ያለ፣ original ኡ የኛ ቤት ነው ያለ ብሎ በዚህ የሚታመኑ ሰዎች ስላሉ ግን ይሄንን ነገር ሰዎች እንዳይታለሉ በፍጹም ይሄ የአጋንንት ቅጂ እንደሆነ እኔ አስረግጬ መናገር እፈልጋለሁ።
ይሄ መጽሐፍ ቅዱስ ላይ ያለ ነው ይላሉ። ይታለላሉ። አዎ፣ ሌላው ደግሞ ይሄ ብዙ ሰዎች ይናገራሉና ጠላት ሲኖራቸው ወይም የሚያጠፉት ሰው ከፈለጉ በሕግም የማይጠይቁበት ይመጡና እገሌን ግደልልኝ ወይም አጥፋልኝ ብለው ይመጣሉና ይሳላሉ። እንደዛም ይሆንላቸዋል የሚባል ነገር አለ። ይህንን አጋጥሞ ያውቃል ወይም አይተህ ታውቃለህ?
ይሄንን አውቃለሁ። በነገራችን ላይ እግዚአብሔር እነሱን ሰነድ እጄ ላይ ያስገብተውታል። እያንዳንዳቸውን በሚገባ አውቃቸዋለሁ። የድግምቱን፣ የምኑን፣ የውቃቢ የተለያዩ እነዚህ ዛር ውላጆችን ስራቸውን በሙሉ አውቃለሁ። ከኛ ቤት ልነሳ ብዬ ነው እንጂ
ምንድን ናቸው? የተለያየ አሰራር አለ። እነሱን ትነግረናለህ። እሺ።
ከኛ ቤት እኛ የአባቴን መንፈስ የሚጠቀምበትን ለመናገር ስለፈለግኩ ነው እንጂ ይሄ በየእንትኑ አሉ፣ የዚህ የድግምቱ የምናምኑ አሉ። በየጊዜው ከደብተራ የመጡ ሰዎች ሲናገሩ እንሰማለን። ምንድን ነው የዚህ የባለ ውቃቢዎች ማለት በጣም ገዢ መንፈስ ማለት እኮ ነው። ይሄ አገር በሙሉ ከተለያየ አቅጣጫ መጥቶ የሚሰግድለት ማለት ነው። ይሄ ገዢ መንፈስ ምንድን ነው የሚሰጠው መመሪያ? አንደኛ ህዝብ በሙሉ በሱ ነው የሚተዳደረው። ለምሳሌ እኔ እናንተ ተጣላን እንበል። እኔ የሆነ እውነት አለኝ፣ ተስፋዬ ጎድቶኛል ብዬ ካልኩ እመጣና የውቃቢውን ስም ጠርቼ በዛ ይዤሃለሁ፣ አሁን ተከተለኝ እልሃለሁ። ምሳሌ ነው የምነግርህ።
ቤቴ መጥተህ
ቤት መጥተህ አድራሻ ላይ መጥቼ መጥሪያ እንደመስጠት ማለት ነው።
እሺ
በሱ ስም ተጠርተህ ተከትለህ ካልመጣ አለቀልህ።
ምን ይደረግ? ምን ይሆናል?
ወይ ይመታል፣ በበሽታ ይመታል፣ በሆነ ነገር ቅጣት ይመታል፣ አይቀርም። እንደውም አንዳንዶቹ ነጠላሽን አትያዢ፣ እንዲህ አታድርጊ፣ ጫማ አታድርጊ፣ ተከተይ፣ ቀጥታ ካለችበት ቦታ ቀጥ ብሎ ይሄዳሉ። ከዛ ፍርድ ያገኛሉ። Even ሸፍተው እንትን ያለው ሰዎች በአይን የሚያገኙት ከሆነ ሽፍታ በዛን ዘመን የነበረውን ነገር ነው። ምክንያቱም ፖሊስ ስለማይሰራ ለአውቃቢ ሄዶ ይነግሩና ሄድና ቃል ንገር ይላል። ያ ቃል ከተነገረው ከነጠመንጃው ይመጣል።
ሽፍታው ራሱ።
አዎ፣ በዚህ የሚያምን ስለሆነ፣ በሱ ቁጥጥር ስለሆነ ለምን የመግደል ምንም የማድረግ ስልጣን አለው መንፈሱ በእነሱ ቁጥጥር ስር አይጠየቅ።
በህግ አይጠየቅ ምን አይል
ይሄን ያየ ሰው ደግሞ ነፍስ እስኪከዳቸው ድረስ ይፈራሉ። Even አሁን እግዚአብሔርን በጣም አመሰግናለሁ። ምዕራብ ሸዋ ማለት በዚህ የተሞላ ነው አጠቃላይ። እና አሁን ብነግርህ እግዚአብሔር ታላቅ ነገር አደረገው ወይ በኢትዮጵያ ውስጥ ቢባል ምዕራብ ሸዋ ነው። ዛሬ በዚህ በእኛ አገልግሎታችን ሄደን በምንመለከትበት በብዙ ሺህ ህዝብ የማይታመን የባለ ውቃቢዎች ልጆች፣ በኋላ መለስበታል ወደ እኔ family እግዚአብሔር ምን እንደሰራ። እና ይህን አድርጎ ዛሬ የማወራ ነገር አሁን የለም። አሉ ሰዎቹ በእርግጥ አሉ፣ ከዘር ወደ ዘር ከአንዱ ወደ አንዱ ስለሚሸጋገር አሉ። እንግዲህ ይህንን ጭካኔ ለምሳሌ የባለ ውቃቢውንም ልጅ ሊገል ይችላል።
ስለዚህ ተቀየመ ከተባለ፣ እሳቸው አዘኑ ከተባለ ሰው ሁሉ ፈርቶ በጣም ትልልቅ የሆኑት የኔ ወንድሞች መጥቶ ተኝቶ መገረፍ አለባቸው። የአባታችን ቁጣ ካልበረደ በስተቀር ውቃቢ ተጨማሪ ሆኖ ይቀስፋል ተብሎ ስለሚፈራ መጥቶ ይተኛሉ። እና ጉማሬ አለንጋ የሚባል አለ። በሱ ተሸንሽኖ ከተገረፉ በኋላ ተመስገን ብሎ ይነሳሉ። ቁጣ በረደ ማለት ነው። ይህን የመሳሰሉ ነገሮች ናቸው አሉ። እና ይህንን እንግዲህ ሰው ምንድን ነው አምላክ ነው ይላል። አምላክ ነው። ይሄ ሰይጣን አይደለም። ይሄ አጋንንት አይደለም። ውቃቢ አጋንንት አይደለም።
አምላካችን ነው።
አምላክ ነው። አምላክ ነው። ቀጥታ እንዲህ ነው የሚሉት። እንደውም በጾታ የተመደቡም አሉ። ወንዶች ወንዶችም አሉ፣ በወንድ ጾታ የሚጠሩ። አዎ። እንደገና ደግሞ ሴት ውቃቢ የምትባል ደግሞ አለች። ማርያም ነው የምትባለው። በማርያም ስም የተሰየመች አለች። እና
ራሷ ማርያም ትባላለች።
ማርያም ነው የምትባለው።
ራሷ ውቃቢዋ ማለት ሴትዮዋም ሴት ነች።
አዎ፣ ውቃቢዋ። ሴት አይደለች፣ ወንድ ላይ ነው የምትወርደው።
አዎ ወንድ ነው፣ ግን በሴት ስም ነው የምትጠራው።
በሴት ጾታ ነው። እና እንዲህ አይነት ነገሮች አሉ። እንግዲህ ይሄንን ስናስብ የክርስቶስን ኃያልነት እኔ ተናግሬ የማልጠግበው ሁሌ ምንድን ነው፣ ታንክ ሳይጠመድ፣ መድፍ ሳይተኮስ፣ ሌላ ኃይል ምንም ነገር ሳይሰማ፣ ድምፅ ሳይሰማ ምስኪን በሆኑት ሰዎች ያንን ሁሉ ማረከው።
አሜን።
በጣም የሚያስደንቅ ነገር።
ወደ እሱ እንመጣለን። እስኪ ወደ atheist ነቱ ወይም ሃይማኖት የለሽ ወደ መሆኑ የሄድክበት ምክንያት ነገር።
እንግዲህ ክደት እዚህ ጀመርኩ አለ። እዚህ ጋር ክደት ጀመርኩኝ። ውቃቢ ስለሌለ ነው፣ ዝም ብሎ ውሸት ነው፣ ዝም ብሎ ነው ሰው የሚሸወደው ምናምን የሚል ነገር አይምሮ ውስጥ መጣ።
ያን ሁሉ አይተህ ማለት
ለምን እኔ አልሞትም፣ እኔ ምንም አልሆንም። እነሱም ይገረማሉ። እሱ ከነሱ ውጪ ነው ይላል ሰው በሙሉ፣ የሀገር ቤትም ሰው አይ እሱ እኮ ከሳቸው ልጆች የተለየ ሰው ነው፣ እኔ እንጃ የዚህ ልጅ ነገር ነው የሚባለው ሁሌ። እኔም ደግሞ ይህንን ነገር ዝም ብዬ አገላብጬ አየሁ፣ እንትን አልኩ። እኔ ለመሞትም ለመኖርም ምንም ግድ የሌለ፣ ያው እንደነገርኩ እድገቴ እንደዛ ስለሆነ፣ ተስፋ የቆረጥኩ ሰው ስለሆነ አምላክ የለሽ ነኝ እና ይሄ ነገር ሲመጣ ደስ አለኝ። ከዛ በኋላ እንደውም በጣም ጥሩ ትምህርት ነው አልኩኝ። በጣም ከፍተኛ ጥረት አደረግኩ። የተለያዩ መጽሐፎችን እየሰበሰብኩ ማንበብ ጀመርኩ። አልመጣ አለኝ። መልሼ ጥያቄ 10 ጥያቄ መጥቶ እዚህ ጋር ይደረደራል። ከካድሬዎቹ አለፍኩና ሄድኩኝ። በቃ አለፍኩኝ። ምክንያቱም በጣም ጥሩ ግኝት መስሎኝ እጅግ ደስ ብሎኝ በቃ በጣም ተጋው። ራሽያዎች ጋር contact አደረግኩ። ራሽያዎች ቋንቋውንም ለመማር ሞከርኩኝ፣ ለማንበብ ይሄን ነገር ቶሎ ግኝት። መጽሐፍ ቅዱስን በማይበት ሰዓት እጅግ ያሳዝነኛል። ህዝቡ እንዴት ይሄን ነገር ያምናሉ? ምክንያቱም እኔ ከውስጥ ገብቼ አንብቤ አላውቅም። ገና ስገልጥ ኦሪት ምናምን የሚል ነገር ካየሁኝ ብዬ ያንን መጽሐፍ ስንት ቀድጃለሁ። ከዛ በኋላ ወደዚህ ትምህርት አደላሁኝ። ትምህርቱን በጣም ከልክ በላይ ሄድኩኝ ማለት ነው። በዛ መስበክ ጀመርኩ። አዎ የለም እግዚአብሔር ዝም ብላችሁ እሺ አሳየኝ፣ የት አለ? ብዙ ልጆች back አስደረጉ ከእግዚአብሔር ቤት ማለት ነው። የኔ የዘመዴ እህቴ ልጅ ክርስቲያኖች ናቸው። እነሱ ቤት ሄድኩኝ። ልጆች ገና አንዳንዶቹ teenager እድሜ ላይ ያሉ ናቸው። ወዲያው አስካርኳቸው። ሰከንድ አልፈጀብኝም። እንዴት ትሸወዳላችሁ? እነሱ ዝም ብሎ ሲጃጃሉ ውሸት ነው፣ ምንም ነገር የለም ብዬ ብዙ ሰው back አስደረግኩ። የሚገርመው ነገር እንደው አንድ ነገር ነካ ብዬ አድርጌ ልለፍና እኔ ጌታን ተቀብዬ ያንን back ያስደረግኩኝ ልጅ እሱ ዩኒቨርሲቲ ገብቶ እኔ ከድሬዳዋ መጣሁኝ። ምሳ አብሮ ሰጡን። ከዛ እኔ ሳመሰግን አየኝ ልጁ፣ እሱ back አድርጎ ነው ያለ። ለጌ እኛን አስወጥተህ አንተ ገባ አለኝ እና ደነገጥኩኝ። አሁን ድኜ የለ ደነገጥኩኝ። የሰራው ስራ ይከሰኝ ጀመረ። በጣም ይሄን ልጅ በጣም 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 እግዚአብሔር ረዳኝና አሜሪካ ነገር ነው ያለ። እንደውም ጥሩ አገልጋይ ነው፣ በአሁኑ ሰዓት ትልቅ አገልጋይ ነው። እግዚአብሔር አምላክ ምርኮ እንደገና መለሰው እንጂ በጣም አዝን ነበረ። ይሄ ነገር ከሆነ በኋላ ከደጅ ማስገባት ሲችል ጭራሽ ውስጥ ያሉትን እያስወጣው ነበረና ያንን እንግዲህ ያደርግ የነበረው ያው ሰይጣን የለም ስላልኩ ግድ የለም እግዚአብሔርም ጨምር ብሎኝ ነው። ሰይጣን መቼ ምን ቸገረው? ዋናውን እንትን ካደረግኩ ይህን ይመስላል እንግዲህ ወደ atheist ከገባው በኋላ ብዙ ሰዎችን ወደ ማስካድ ጀመርኩኝ። የትኛውንም አይነት ሃይማኖት አሁን ሰዎች ጴንጤዎች በጣም ቃል ስለሚሰብኩ ስለሚያውቁ ይፈራቸዋል። እኔ አምጡልኝ ነው የምለው፣ አምጡልኝ፣ እኔን የሚከራከረኝም ጴንጤ ከየትም ፈልጋችሁ አምጡልኝ ብዬ ነው። የሚገርም ነገር ነው እና በጣም ነው የማደክማቸው የነበረው። በጣም እንግዲህ ያ ሰው ነው ዛሬ መጽሐፍ ቅዱስ የያዘ እና ከዛ በመቀጠል እንግዲህ ወደ ጌታ ቤት
ከዛ ከ atheist ነቱ እንዴት ወጣ?
አሁን ቀጥታ ምንድን ነው የሆነው? ከ military life ወጣሁኝ። ከዛ በኋላ ሌላ ስራ ጀመርኩ።
ለቀቁ? ያኔ
የለቀቁኝ እንትን ነው ቆሰልኩ። አንድ አራት ጊዜ ቆሰልኩ።
ጦርነትም ሄዳ
ይሄኛውን life አልነገርኩም፣ ምክንያቱም ይሄ ሙያ ነው።
በጦርነትም ተሳትፏል። የትኛው ጦርነት ላይ?
የትኛውም ኤርትራ።
ኤርትራም ተዋግተሃል?
ኤርትራ።
የት የት?
ናቅፋ፣ አልጌና፣ እያንዳንዱ አስማጥ የሚባሉ አሁን አብዛኞቹ ትግራይም በሙሉ ከተወላጆቹ በላይ እኔ ነኝ የማውቀው። ከነበሩት ነባር የህወሓት መሪዎች ጋር በግንባር በደንብ ተገናኝተን ተዋግተናል።
ያኔ?
አዎ፣ ከ8 ዓመት በላይ።
ማለት እነማን ለምሳሌ?
እነ ኃይሎም እነዚህ ስማቸውን ጭምር እናውቃቸዋለን። እያንዳንዳቸው ይታወቃሉ።
ያኔ ይታወቁ ነበር። እዛ
ማን የት እንዳለ እናውቃለን። መንደሩን ሰፈሩን በሙሉ እኛም አናውቀው የለም። እና ከዛ ወደ ኤርትራ shift አረግን። ኤርትራ ላይ ቆሰልኩ፣ የመጨረሻ ማለት ነው። 77 ይሄ መጨረሻው 77 ዓመተ ምህረት ቆሰልኩኝ።
ናቅፋ ላይ ብዙ ኢትዮጵያውያኖች ነው ያለቁት።
አዎ።
ብዙ።
እና በዛ ቦታ ላይ ጓደኞቼ በጣም በብዛት ሞቱ። እንግዲህ እዚህ ጋር አንዲት ነገር ነካ አድርጌ ልለፍና እዛ ቦታ ላይ የመጨረሻ ማለት ነው፣ ይሄ የመጨረሻው መቁሰል በጣም ሰውነቴ በሙሉ በፈንጂ ተበሳስቶ በሙሉ ነው የሚደማ እና ትንፋሽ አለው ተብሎ የራሴ ጓደኛ ነው የገነዘኝ። በኋላ ትንፋሽ አለው ተባለ።
አሃ፣ already ሞቷል ተብሎ ተገነዘ ነበር።
ሞቷል ተብሎ ገንዤ ነበር። የኔው ጓደኛ ነው የገነዘኝ ማለት ነው፣ እርግጠኛ ሆኖ። ከዛ ሄሊኮፕተር ከሌላ ቦታ ትመጣለች፣ ጦርነት ስላለ እዛ ቀጠና ከሌላ ክፍለ ጦር እኛ ጋር ደብዳቤ ለመውሰድ ትመጣለች። ግድ የለም እድሉን ይሞክር ተብሎ አንስቶ ሄሊኮፕተር ውስጥ አሉኝ። ከዛ ሄሊኮፕተሯ ትወስድና ያው ቁስለኛ የሚቀበላል ከነዛ ወገን ቁስለኛ ጋር እኔን ቀላቀሉኝና ሆስፒታል አስገቡኝ። ከ4 ቀን ነው ምናምን በኋላ ነቃው። ደምም ተሰጠኝ ምናምን treat ተደረግኩኝ። ነቃሁን ራሴን ሳውቅ የነበርኩት ገደላ ገደል ጫካ ምናምን ሳይሆን የሆነ ነጭ ልብስ የሚለባብሱ ሰዎች እንቅልፍም እንቅልፍ ልብም ህልምም ነገር መሰለኝ። ያው መደዳውን ወታደር ተኝቷል፣ ጠቅላላ ቁስለኛ ተኝቷል እና ይቀልዳሉ እና ደም ጆሮ ይሰማል። በቃ ነቃች እቺ ሰውዬ በቃ ምናምን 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 ይላሉ እና ከዛ ማዞር ፈልጌ ለማየት ስፈልግ አልችልም። ለካ በጣም ተጎድቻለሁ። ሰውነቴ በሙሉ ፈንጂ ነው። ከዛ በኋላ በእኔ ክፍል በሞተ ተላለፈ። ያው በግዳጅ ላይ ተሰውተዋል ብሎ
አሃ፣ እንደ ሞተ ነው የሚታወቀው።
በቃ already እኔ እንደ ሞትኩ ተቆጠረ። አለቀ። ሪፖርት ተላለፈ እስከ ምድር ጦር ድረስ። እኔ እዛ አለው ቀሪ ክፍል የሚባል አለን ወደ ኋላ አንዳንድ ሎጂስቲክ እንትን የሚያደርጉ
ወታደር እኮ ለሀገሩ የሚከፍለው ዋጋ እኔ እኮ እንደ ወታደር እኮ የሚያሳዝነኝ በጣም ትልቅ ክብር የሚገባቸው ነው።
በጣም
እውነት።
እውነት ነው።
ትልቅ ክብር ያስፈልጋል።
እውነት ነው። ከዛ በኋላ እዛ ከነሱ ጋር ስለተቀላቀልኩ የነሱ ቁስለኛ ስላልመጣ ማንም treat የሚያደርገኝ የለም፣ የሚጠይቀኝ የለም። በቃ እነዛም ደግሞ ክፍላቸው አይደለሁም፣ ዝም ብዬ ጠብታ መሀላቸው ነው ያለሁት። እንዲህ እየተባለ እየተባለ መጨረሻ ላይ በቃ ራሴን እያወቅኩ መጣሁኝ። ትሞክራለህ፣ ቁስልህን እያንዳንዱን ነገር አያስተኙም። እንዲህ እያልኩ እያልኩ እግሬ የሚያጥርባቸው ወደ 8 ቦታ አለ። አሁን እንኳን ራሱ ፈንጂ ማለት የሚታይ በኤክስሬ ሌሎቹን ከ still እስከ ቅርብ ጊዜ እስከ ዛሬ 5 ዓመት ድረስ ከሰውነቴ ተራ በተራ እየወጣ ነበር። እስካሁን ልጆቼ እየነቀሉት ከጀርባዬ የማልደርስበትን ሌላውን ቆፍሬ ራሴ እያወጣው ነው።
ምን የፈንጂ ፍንጣሪ?
አዎ። እና ከዛ በኋላ ነው እንግዲህ እኔ መናገር ጀምሬ እኔ ክፍሌ እንዲህ ነው ተብሎ እንዲደውሉልኝ አድርጌ ከዛ በኋላ መጡ ማለት ነው። የዚህ የ military life እንግዲህ በዛ አካባቢ ላይ።
አይ፣ እኔ ለማውቄ ነው እንዲነሳ የፈለኩት። ምክንያቱም እኔ ሀገር እኮ በሰላም የምትኖረው፣ ሁል ጊዜ ነው የምናገረው ይሄንን፣ እንዳንተ ለምሳሌ ሰውነታቸውን ራሳቸውን መስዋዕት ያደረጉ ወታደሮች ናቸው በሰላም የምትኖር። እንግዲህ እግዚአብሔር ሀገርን ካልጠበቀ ሰላም አይሆንም። በእርግጥ ግን እግዚአብሔር የሚጠቀመው ደግሞ በወታደሮች ነው እና እያንዳንዱ ዜጋ ለወታደሮች በተለይ እንዳንተ ለሀገራቸው መስዋዕትነት ለከፈሉ ክብር ሊሰጣቸው ይገባል። በዚህ አጋጣሚ ይሄን ለመናገር ፈልጌ ነው።
እውነት አመሰግናለሁ። እውነት ነው፣ በልቤ ያለም ይሄ ነው። ምክንያቱም ህዝቡ አያውቅም።
አንዳንድ ጊዜ እንደውም መንደሩ ስታይ እግሩ ተቆርጦ ምናምን መጥቶ መቀለጃ የሚሆንም አለ። ለሀገሩ ብሎ ለእኔ በከፈለው ዋጋ እግሩ ተቆርጦ መጥቶ ሊከበር ሲገባው ለማኝ የሚሆንም አለ።
እውነት ነው፣ እውነት ነው። ይሄንን እኔ ጓደኞቼን አይቻለሁ። ሌላ እኔ እንደውም ስለ ውትድርና እኔ ደስ ይለኛል። በፊት ያዘንኩኝ አሁን ከነገርኩ ከአስመራ ወደዚህ መሀል ሀገር refer ተብዬ ስመጣ ለእኔ ክብሬ ነው military መልበስ። ታክሲ በሙሉ ያልፈኛል አልጭንም ብሎ እና እኔን አልፎኝ ሌላ ቦታ ሄዶ አንድ ሰው ሁለት ሰው ይዞ ይሄዳል። ምንድን ነው ይሄ ነገር? አንድ አይደለም፣ ሁለት አይደለም፣ ሶስት አይደለም። እና ቆሜ የቀረው መንገድ ላይ፣ አስፋልት ላይ፣ እዚህ አዲስ አበባ ውስጥ ማለት ነው። ከዛ ግራ ገብቶኝ ስመለስም እንደዚህ የሆነ ታሪክ ገጠመኝ። የምነግረኝም ሰው የለ፣ እኔ አላቅማ። ምክንያቱም እኔ ያለኝ attention በሙሉ እዛ ጦር ግንባር ስለሆነ የተለወጠውን አናቅ፣ ኑሮን አታስብም፣ ይኖራሉ የሚባል ነገር አታስብም። Already በቃ እኔ ደግሞ የባሰ ነው። እንዳው ያ ቅድም የነገርኩ መንፈሱም ሄጄ እንዲሞት ይፈልጋል መሰለኝ። ልክ እልል በሉ የተባለ አይነት ነገር ነው ደስታ የሚሰማኝ። ከዛ ከዚህ ጥይት መፈንዳት ሲጀምር ኃላፊነት አለኝ። በዛ በኃላፊነት ደግሞ ጦሩንም እንደኔ ያደረግኳቸው። እኔ የመሐንዲስ እንትን ነኝ፣ የመሐንዲስ ተዋጊ መሐንዲስ ነኝ። ኃላፊነት አለኝ። 100 መሪ ነኝ የመሐንዲሶች እና እንደ እግረኛ እንዲዋጉ አደርጋቸዋለሁ። በማይመለከታቸው ቦታ ሁሉ ያስገባቸዋለሁ።
ምን ማለት ነው መሐንዲስ ማለት?
መሐንዲስ ማለት የፈንጂ expert ማለት ነው። የጠላት ያጠመደውን ያመክናሉ፣ ያወጣሉ፣ በጠላት ላይ ያጠምዳሉ። ብዙ ነው፣ ፈርጀ ብዙ ነው። መሐንዲስ ማለት ውሃ ትመረምራለህ፣ ውሃ ታወጣለህ ለህዝቡ ለጦሩ፣ አፈር ትመረምራለህ። የማትማሩ አይነት ነገር የለም። Military ቀላል ይመስላል፣ እንዲሁ እንትን ይመስላል እንጂ ውስጡ ከ20 በላይ የሆነ ሙያ ነው ያለው እና ይሄንን በሚገባ ያስተምራሉ። ጭንቅላት ይሰፋል። ታማኝ ለሀገር ባለው ነገር ላይ በጣም ነው እንትን የምንለው እና እንግዲህ እዛ በእንደዛ አይነት ሁኔታ ወደዚህ ስመጣ እንዲህ አይነት ነገር ገጠመኝ። ይሄ ነው ውትድርና ማለት፣ ይሄ ነው ለሀገር መሞት ማለት። ከዛ ቀጥሎ ማየት ጀመርኩኝ። መንገድ ላይ እግሮቻቸው የተቆረጡ፣ አካላቸው የጎደሉ እኔም ማውቃቸው ሰዎች እስፓልት ዳር ቁጭ ብሎ መለመን ጀመሩ። ይህን ሳይ እጅግ ውስጤ ሞተ። ለነበረኝ ክብር ማንከበር ከሆነ፣ ህዝቡ የማይፈልገን ከሆነ ምን ያደርጋል? በቃ እንደዚህ አይነት የሚል አይነት ውስጤ አደረ። የሀገር ፍቅር ጉዳይ እንዳለ ሆኖ ያመሃል። Military እንትን ሲሆን ብዙ ነገር ነው የሚገባብህ ነገር፣ ከአንተ ከሰውነቴ ጋራ የሚሆኑት ብዙ ነገሮች ናቸው እና በእንደዛ አይነት እንግዲህ ወደ አዲስ አበባ መጣሁኝ እልሃለሁ። እንደው military ውን ትንሽ ልንካ ብዬ ነው። ምናልባት ከጠቀመ ሌላ አንድ ትውስታ ልንገርህ። Military ውስጥ እያለሁኝ ናቅፋ ግንባር ላይ ነን የነበር ነው እና
ናቅፋ ግንባር ምናልባት ታውቃቸውን ኮሎኔል ካሳ ገብረ ማርያም የዛን ጊዜ ደርሰባቸዋል።
Okay፣ በ75 ዓመተ ምህረት።
አሀ፣ ከዛ በፊት ነው።
እነ ኮሎኔል አበበ ዱባለ
እዛ የተሰዉት ናቸው፣ ተከበው እዛው የቀሩ ናቸው።
አዎ፣ እና ትልቅ ረሃብ ሆነ። ብዙ ችግሮች ነበሩና አልቀረበም፣ እንትኑ ሬሽን አይቀርብም። እንደ እናት በቃ አይናችን እያንጋጠጥን ሄሊኮፕተር ነው የምንጠብቀው። ሄሊኮፕተርን ነው የምንጠብቀው። አየር ላይ እሷ ስትመጣ mother መጣች ነው የምንለው። ከርቀት አይተን ቀረች፣ mother ጠፋች። በቃ ተጨነቅን።
ግንባር ያለው በ50 ሜትር ልዩነት ነው ህዝብ ያለ። እንደዛ አይነት ጦርነት በኢትዮጵያ በዓለምም አልታየም። በ50 ሜትር ከጠላት ጋራ ኮቴ እየተደማመጥክ፣ ስም እየተጠራራ፣ እግረኛው እንደዛ አይነት ነገር ነበር። ስም ይተዋወቃሉ። በቃ እንደ ወዳጅ ይጠራራሉ።
ምን አንድ ሀገር ህዝቦች አይደል የተዋጋን?
በቃ።
በጣም የሚያሳዝን።
እንትና እንዴት ነህ?
በቋንቋም እንትን መልካችን አንድ አይነት፣ ምንም የእርስ በርስ ጦርነት ስለሆነ
አንድ አይነት። በጣም ነው የሚገርመው። እና እዛች እዚች እንደዛ አይነት ጦርነት አላየሁም። እጅግ የከበደ፣ እጅግ የከበደ በዛ ምድር ላይ የነበረው። እና ሲቀየር shift ሲደረግ ያውቃሉ፣ ይሰማሉ። ኮቴ ምናምኑን ድምፅ ይሰማሉ፣ ሲጠራሩ ይሰማሉ። ከዛ ይጠራሉ፣ እነዛም እነዚህም ይጠራሉ። በቃ እስከ እንደ መግባባት አይነት ነገር ግን ስትገኝ ስትገኝ ያው በእንደዛ አይነት መልክ ነው እዛ የነበረ ነው።
በቃ ትገደል ግን
ትልቅ ረሃብ አጋጠመን። በኋላ ጥይት የሚያጓጉዙበት ግመል ማረከ ጦሩ፣ የኛ ጦር ማለት ነው። ወደ 21 ግመል ተማረከ። 21፣ 22 ነው እንደዚህ አካባቢ ነው። እሱ ግመል ተማረከና ወደ ኋላ እኛ ወደ ኋላ ደጀን አካባቢ አመጡና ጠብቁ ተባለ። በቃ ሰው ጨርቅ ሆነ። እኔ አንድ ነገር መጣልኝ። እንዴ ስንኖር አይደለም ወይ ይህንን ነገር ለሀገራችን መዋጋት መትረፍ የምንችለው? ምንድን ናቸው እነዚህ እዚህ የሚጠበቁት እነዚህ ግመሎች አልኩና ከኔ ልጆች መካከል እስቲ ግመል አርዳችሁ የምታውቁ አልኳቸው። ያው ርቧቸው የለም፣ ሙስሊሞቹን ጠራሁኝና የሚችሉ መስሎኝ፣ ሁሉ ሙስሊም ለካ አይችልም። ከዛ ጠራኋቸውና ግመል ስታረድ አይታችሁ የምታውቁ ሙያ ያላችሁ ብዬ ስባል ሰባት ሰው መጣ። በሉ ሂድ አንድ ግመል ግደልና እነሱ ያርዳሉ አልኩት። አንዱን አዘዝኩ። ሄዶ ግመሉን አንዴ ስመታ ግመሉ ይፈረጥጥና 18 ጥይት ጠጥቶ ቻው፣ አልተገኘም፣ ጠፋ በዛው። ከዛ ከኋላ 18 ጥይት በቃ አንዴ ስመታው እሱ በቃ ብልቱ የቱ ጋር እንደሆነም አላወቀም።
18 ጥይት አልገደለው። የሚገርም ነው።
እሱ የሚለኝ መሮጥ እንዳይችል እኔ ብራኳውን ነው የመታሁት ነው የምለው። እኔም እሱ እንደ ቁም ነገር አልቆጠረም፣ ጠፋ። በኋላ ተኩስ ምንድን ነው ተብሎ ከግንባር ደግሞ ተደወለ። ወደ ኋላ ጥያቄ ተጠየቀ። ምንድን ነው አሉ አለቆቼ። አይ ተኩስ ልምምድ ነው እያደረግን ያለ ነው አልኩኝ። ምን አለፋ ሆድ ከጀርባ ጋር ሲጣበቅ የዛን ጊዜ ነው ያየሁኝ። በተለይ አንድ እኔ አለቃ መቶ አለቃ ምትኩ ይባላል እና የለም በፊትም ሰውየው እንዲህ ትንሽ እንትን ነገር ነው እና ሳሳ ያለ ነው እና የለም እንጀቱ እንደዚህ ሽርጡን አስሮ ነው ያለ። ራብ ኃይል ጠፍቷል በቃ። ከዛ ያንን ከነከነኝና ተነስቼ ሄድኩኝ። አስተካከልኩና መመታት የተገባውን ቦታ አንድ ጥይት በቃ ጣልኩት። በሉ እረዱ አልኳቸው። የሚገርምህ እጅግ የሚገርመው ነገር ሰው ሲራብ ምንም አይነት ምርጫ እንደሌለው የዛን ጊዜ አየሁ። ቆዳው እስኪገፈፍ አሁን እኮ ግማሹ በዚህ ነው የሚታረደው ይላል፣ ግማሹ በዚህ ነው የሚታረደው ይላል። እና አያውቁም፣ ግን የሆነ ነገር መብላትና መዳን ፈልገዋል። ከዛም በኋላ እንዳራግቡት ያርጉ በቃ አልኩኝ። እኔም ቆሜ እያየሁኝ ተገፈፈ። ማን ነው የሚታገሰው? የዛው ቁርጥ ጥሬ ስጋ ተጀመረ። በቃ ገና አንድ እግር ሲገፈፍ ላብ በላብ አንዳንዶቹ በቃ ወደቁ።
ደግሞ በጣም ስብ ነው መሰለኝ።
አይ ስብ አይደለም፣ ስብ የለም። ስብ በረሃ አይደል እንትኑ ስብ አይደለም። እዛ ቁርጥ ተበላ፣ የግመል ቁርጥ። ሁሉም አሁን ነፍስ ዘራ፣ ነፍስ ዘርቶ ተነሱ። ከዛ በኋላ ያንን አከፋፈልኩ፣ ለየመቶ አከፋፈልኩ። አንዱን ለሶስት ለአራት ነው እግሩን ራሱ ግመል እንዲህ ቀላል ይመስለናል።
ብዙ ነው።
ደንበኛ መኪና እኮ ነው። እሱን ይዞ ሄዱ። በቃ ከዛ ከዚህ እንትን እየተለቀመ ጥብስ ተጀመረ። በዚህ በብረት ቆባችን በሱ ጥብስ ተጀመረ። ሰፈሩ ሽታ በሽታ በቃ የስጋ ሽታ መጣ። አንዳንዶቹ ያው የኦርቶዶክስ እንትን አባላት አሉ እና ይጸየፋሉ። ይህን ማን ይበላል ምናምን ብለው ይሄን አጋሰስ አልበላም እዚሁ ተኝቼ እሞታለሁ ያለ መቶ አለቃ ነበር። ቀስ ብዬ information ለልጆቹ ነገርኩ። በሬ ነው ከየት እንደመጣ አናውቅም። ስሮጥ መጣ፣ ያንን በሬ ገለን ነው ተባለ።
ይሄ information ሲመጣ በሙሉ መጡና በሉ በሉ። ያንን ከበሉ በኋላ ሁሉ ሰው የኛ እንትን እንደ መስታወት ያበራ ጀመረ። በቃ ነፍስ ዘርቶ ከየት ነው የመጣ ይሄ በሬ ሲባል ለዋና አለቃችን ደግሞ መልእክት ደረሳቸው። ስደርሳቸው ምንድን ነው ሲባል የሆነ በሬ ሲሮጥ መጥቶ ተብሎ ይሄንኑ ነው የምነገረው። ለእሳቸውም ላክልላቸው በሉ። እንዲህ እየተባለ እየተባለ ሰው ሁሉ በምክንያት እየተላከ ከግንባር እየመጣ መብላት ጀመረ። ተዳረሰ። ሁለተኛውን ግመል ገደልኩ። ቀጠለ። መጨረሻ ላይ አረ ይሄ ነገር ምንድን ነው እንዴ አያልቅም ወይ የዚህ በሬ ስጋ ተብሎ ጥያቄ ሆነ። መብላቱን ፈልጎታል፣ መዳንም ፈልጎታል። ግን እንዴት ነው የምለው፣ ምክንያቱም በጣም strict ነው። በዚያ ዘመን የነበረ አንድ ፍየል አንድ በግ እንዲች በጫፍ አትነካም፣ እርምጃ ነው የሚወሰዱ ወዲያውኑ። ያው ቀልድ የለም፣ አብዮታዊ እርምጃ ይባላል፣ ይሾታል። ስለዚህ ይሄ በሬ ምንድን ነው ተባለ። አሁን እንግዲህ የማይገባኝ ኃላፊነት ውስጥ ነው የገባው። በሬው ግመል ሆኖ ተገኘ ተባለ። እንዴት ግመል ሆነዋል? ማን አዘዘ? ወታደር ቤት ነው የምትጠየቁ። ማን አዘዘ? በተዋረድ ሲጠየቁ ማንም የለም እዛ መሀል እኔ ነኝ። ለምን ልንሞት ነው ያለነው በረሃብ አንድ ጥይት ሳንተኩስ ምን ሊያደርግልን ነው? እሱን እዚህ የዞርን እንደገና ወታደር ስራ ፈቶ ከእነሱ ጋር የምንከራተተው እኔ ነኝ ኃላፊነት ወስዳለሁ አልኩኝ። በኋላ ሪፖርቱ ወደ ክፍለ ጦር ደረሰ። እንዴት ይሄ ሰውዬ ከዚህ ቀደም የሆነ አመፅ አድርጓልና ተብሎ ካድሬው በጣም የሆነ ነገሩን እንትን አከረረው። ይሄ መጠየቅ አለበት፣ አንደኛ ያለ ትዕዛዝ፣ ሁለተኛ ምናምን ተብሎ ያው ወታደር ቤት በጣም strict ነው ስል የኔ አለቃ በቃ ኃላፊነት እኔ እወስዳለሁ ብሎ ምን ብሎ እንዳሳመናቸው አላውቅም። ክፍለ ጦሩ አመነ። በሉ እንደዛ ከሆነ ተባለ። ለአራቱም ክፍለ ጦር አከፋፈል ማለት ነው ግመሉ።
አይ የቀረውን በሙሉ ተከፋፈላችሁ።
የቀረውን አከፋፈል።
ከዚህ ከሞት አመለጥክ ማለት ነው።
ከሞት አመለጥኩኝ። እንደገና ምን መጣ?
እሺ እንያዘውና ሰዓታችን ስለደረሰ እረፍት አድርገን እንመለሳለን። ተመልካቾቻችን እየተከታተላችሁ የምትገኙት የጂኤምኤም ቴሌቪዥን ሕያው ምስክር ሳምንታዊ ቴሌቪዥን ዝግጅታችን ነው። እረፍት ላይ ደርሰናል። ከአቶ ለገሰ ሌንጂሳ ጋር በጣም ደስ የሚል ጥሩ ቆይታ እያደረግን ነው። ጥሩ አስተማሪ እንደሆነ አምናለሁኝ። እረፍት አድርገን እንመለሳለን። ባላችሁበት ቆዩ።